ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። ሶስት የተለያዩ መረጃዎችን ላጋራችሁ ነው። ከሰሞኑ በተለይ በማህበራዊ ሚዲያ በቲክታክ መንደር ከፍተኛ መነጋገሪያ የነበረችው ቲጂ አገልግል እንግዲህ በጣም በስፋት ለቀናት በእሷ ጉዳይ ሰዎች ሲወያዩ፣ ሀሳብ ሲሰጡ፣ እንዲህ ነው እንዲያ ነው ሲሉ መሰንበታቸው ይታወቃል። ቲጂ አገልግል በተለይ ደግሞ በሰይፉ በኢቢኤስ ላይ ቀርባ ሰው እጅ እግር እያለው እንዴት ይለምናል፣ እኔ አልሰጥም ብላ የተናገረችው እጅግ አወዛጋቢ ሆኖ አሁን እሷ በተቸገረችበት ሰዓት እርዳታ ስትጠይቅ ሰዎች ይህንን ንግግሯን እያወጡ ብዙ ሀሳብና አስተያየት ሲሰጥ ነበር። እሷም ይቅርታ ጠይቃለች። አንደኛው መረጃችን ይሄ ነው። ሌላኛው ደግሞ ድምፃዊ ኢሳያስ ታምራት በቁጥጥር ስር መዋሉ ተሰምቷል። እንግዲህ ድምፃዊ ኢሳያስ ከሰሞኑ ወይንም በቅርብ ጊዜያት አልበሙን ለማውጣት ሽርጉድ ሲል የነበረና በትልቅ ስነስርዓት የአልበም ምርቃት ስነስርዓት አደርጋለሁ ብሎ ያሰበ ድምፃዊ ቢሆንም ግን ደግሞ በፖሊስ ቁጥጥር ስር መዋሉ ተሰምቷል። ከድምፃዊ ኢሳያስ ጋር በተያያዘ የተሰማው ምንድን ነው የሚለውንም እናጋራችኋለን። ሌላኛው ደግሞ ከወደ አሜሪካ የተሰማው አስደንጋጭ ነገር ነው። ይህ አስደንጋጭ ነገር እንግዲህ አሜሪካ ቀደም ሲል ቪዛ ለሰጠቻቸው 55 ሚሊዮን በሚደርሱ ሰዎች ላይ ምርመራ እጀምራለሁ ማለቷ ተሰምቷል። ምናልባትም ይህ መረጃ በአሜሪካና በተለያየ አካባቢ የሚኖሩ የሸገር ኢንፎ ሚዲያ ተከታታዮችን ሊጠቅም ከቻለ መረጃውን ልናጋራችሁ ወደናል። መቼም መረጃው ከእናንተ ሳይደርስ ቀርቶ ሳይሆን እንደው በመረጃ መልክ ብናቀርበው መልካም ነው በሚል ልናጋራችሁ ነው። ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ የቤተሰብ ግዴታችሁን ደግሞ like፣ share በማድረግ እንድትወጡ በአክብሮት ነው የምንጋብዘው። ወደ መረጃዎቹ እናልፋለን። ቀዳሚ መረጃችን እንግዲህ ከሰሞኑ ከፍተኛ መነጋገሪያ የነበረችው ቲጂ አገልግልን ይመለከታል። እንደሚታወቀው ቲጂ አገልግል በስራ ጥረቷ በቆራጥነቷ የምትታወቅ ሴት የነበረች ሲሆን ይሁንና ግን አሁን የገባችበት ኪሳራና የገንዘብ ዕዳ ከሰሞኑ ከፍተኛ መነጋገሪያ አድርጓት ሰንብቷል። በተለይ ደግሞ በቲክቶክ በቀጥታ ስርጭት ላይ ያሳየቻቸው ያልተገቡ ባህሪያት ወይም ደግሞ ለሌሎች መታየት ያልነበረባቸው በተስፋ መቁረጥ ውስጥ ሆና ያጋራቻቸው ስሜቶች ብዙዎችን ትዝብት ውስጥ ከቷታል። ቀሪዎቹ ደግሞ አይዞሽ በሚል አጋርነታቸውንም እያሳዩ ይገኛሉ። በተለይ ደግሞ ከሰሞኑ መነጋገሪያ ከሆነችባቸው ጉዳዮች መካከል ሶስት መኪና እያላት እንዲሁም ደግሞ በቅርብ ሆቴል አስመርቃ እንዴት አሁን የድረሱልኝ ጥሪ ታሰማለች፣ መኪኖቹ አይሸጡም ወይ በሚል ከፍተኛ መነጋገሪያ ሆና ነበር። ሆኖም ግን ሁለቱ በኪራይ መሆናቸውንና አንደኛዋ መኪናም በብድር የተገዛ መሆኑን ይፋ አድርጋ ነበር። ከዛ በኋላ ደግሞ ከሰይፉ በኢቢኤስ ጋር እጅግ በጣም ብዙ ተመልካች ባለውና ተወዳጅ በሆነው የመዝናኛ ፕሮግራም ላይ ቀርባ ከተናገረችው ንግግር በመውሰድ ብዙዎች ለእርዳታ እጃቸውን እንዳይዘረጉ ያደረጋቸው ምክንያት ይህ እንደሆነም ሲገልጹ ነበረ። ይህንን በተመለከተ በእግረኛው ሚዲያ ላይ ቀርባ ይቅርታ ጠይቃለች። ቲጂ አገልግል አሁን የሚያስፈልገኝ ለስራ ማስኬጃ ገንዘብ ነው። ተስፋ በቆረጥኩ ሰዓት ራሴን ለማጥፋት ከፍተኛ ተስፋ መቁረጥ ውስጥ በነበርኩ ሰዓት ነው ወደ እርዳታ ወይንም ደግሞ የገንዘብ ድጋፍ የወጣሁትና በተለይ ስንቅ በሌላቸው ወይንም ጥሪት በሌላቸው የባንክ አካውንቶች ላይ የተጻፉ ቼኮች ለእስር እንደዳረጋትና ያሳሰሯትም ሰዎች መልሰው ዋስ ሆነው አስወጥተዋት አሁን ሰርታ መክፈል እንዳለባት ተናግራለች። ያው በስራ ጥረቷ የምትደነቀው ቲጂ አገልግል አሁን ከገጠማት ውስብስብ ችግር እንደምትወጣ ተስፋ እናደርጋለን። ለተናገርኩት ነገር ግን ይቅርታ ስትል መልእክቷን አስተላልፋለች። ሰሞንኛ መነጋገሪያ ስለነበረች እና ወደ ሸገር ኢንፎ ሚዲያን ብዙ ተመልካቾቻችን የእሷ ጉዳይ ምንድን ነው ብላችሁ በአለፍ ገደም ስትጠይቁ ስለነበር እንደው በመጠኑ ከዛ ንግግሯ በመነሳት ይቅርታ መጠየቋንም ለማንሳት ያህል ነው። ሌላኛው መረጃችን ድምፃዊ ኢሳያስ ታምራትን ይመለከታል። ድምፃዊ ኢሳያስ ታምራት እንደሚታወቀው በባላገሩ አይድል ከፍተኛ ፉክክር የታየበትና ከዳዊት ጽጌ ጋር በተለይ ከፍተኛ ፉክክርና ውድድር የታየበት የሙዚቃ ተሰጥኦ ፕሮግራም ላይ የምናውቀው ድምፃዊ ነው። እጅግ ውብ የሆነ ችሎታ ያለው እና ብዙዎች ሲያንጎራጉር በስራዎቹ የሚያደንቁት የሚወዱት ድምፃዊ ነው። ከሰሞኑ ግን በህገወጥ የሰዎች ዝውውር ተጠርጥሮ በቁጥጥር ስር መዋሉ ተሰምቷል። የዋስትና መብትም ጠይቆ አልተፈቀደለትም። አልበሙን ለማውጣት ከፍተኛ ጥረት እያደረገና ከሰሞኑም አልበሙ እንደሚወጣ የገለጸ ሲሆን ይህንንም ለማድረግ በዋስ እንዲወጣ ይፈቀድልኝ የሚል ጥያቄ ቢያቀርብም ድምፃዊ ኢሳያስ ታምራት የዋስትና መብቱም አልተጠበቀለትም። አልበም ጨርሶ ግን በቅርቡ ይለቃል ተብሎ እየተጠበቀ ነበረ። ወደ መጨረሻው መረጃችን አልፈናል። በያላችሁበት ሆናችሁ ከሸገር ኢንፎ ጋር አብራችሁ ስለምትቆዩ እስከዚህ ሰዓትም ስለምታደምጡን ከልብ ነው የምናመሰግነው። ቤተሰብ መሆናችሁ like፣ subscribe ማድረጋችሁን እንዳትዘነጉ እያልን የመጨረሻው መረጃችን ደግሞ ወደ አሜሪካ ይወስደናል። የአሜሪካ መንግስት ከ55 ሚሊዮን በላይ የአሜሪካ ቪዛ ያላቸው ሰዎችን ወደ ሀገሪቱ ለመግባት ወይንም ለመቆየት የተቀመጡ ቅድመ ሁኔታዎችን ጥሰው ከሆነ በሚል ሰነዶችን እየመረመረ መሆኑ ተሰምቷል። የአሜሪካ ቪዛ ያገኙ ሰዎች ቀጣይነት ያለው የማጣራት ስራን እንደሚካሄድባቸው የአገሪቱ የውጭ ጉዳይ መስሪያ ቤት ቃል አቀባይ ለአሶሺየትድ ፕሬስ የዜና ወኪል መናገሩን የዘገበው ቢቢሲ ነው። ባለስልጣኑ እንዳሉት ከተፈቀደው ጊዜ በላይ መቆየትን፣ የወንጀል ድርጊትን፣ የሕዝብ ደህንነትን አደጋ ላይ የመጣል ስጋትን፣ በማንኛውም አይነት የሽብር ተግባር ውስጥ መገኘትን ወይንም ደግሞ ለአሸባሪዎች ድጋፍ መስጠትን የሚጠቁሙ ምልክቶች ካሉ ቪዛው ይሰረዛል ተብሏል። ፕሬዚዳንት ዶናልድ ትራምፕ የጸረ ስደተኝነት አቋማቸውን የሁለተኛው ዙር የስልጣን ዘመናቸው ዋነኛ አጀንዳ በማድረግ እስካሁን ህገወጥ ያሏቸውን ስደተኞች በጅምላ ማባረር፣ በአገራት ላይ የጉዞ እገዳ መጣልና 6,000 ለሚደርሱ ተማሪዎች ቪዛን የመሰረዝ እርምጃዎችን እስካሁን እንደወሰዱ መረጃዎች ያመለክታሉ። ወደ አሜሪካ በሚመጡ ተማሪዎችና ጎብኚዎች ላይ ለአገሪቱ ዜጎች ባህል፣ መንግስት ተቋማት ወይንም ዩናይትድ ስቴትስ በተመሰረተችበት መርሆች ላይ የጥላቻ ምልክቶችን የሚመረምሩ ባለስልጣናት በቪዛ ጠያቂዎች የማህበራዊ ሚዲያ ገጾች ላይ ማጣራት ይካሄዳሉ መባሉንም ተሰምቷል። እንግዲህ የውጭ ጉዳይ መስሪያ ቤት ሰራተኞች የውጭ ሀገር አሸባሪዎችን የሚደግፉ ወይንም ደግሞ የተፈረጁ አሸባሪዎችንና ብሔራዊ የደህንነት ስጋቶችን የሚደግፉ ወይንም ህገወጥ የጸረ ሴማዊነት ትንኮሳ ወይንም ጥቃት የሚፈጽሙ ግለሰቦች እንዲለዩ ታዘዋል ተብሏል። የዩናይትድ ስቴትስ የዜግነትና የኢሚግሬሽን አገልግሎት ቃል አቀባይ በሰጡት መግለጫ አገሪቱን የሚጠሉና ጸረ አሜሪካ ርዕዮተ ዓለምን የሚያራምዱ ሰዎች ከአሜሪካ ከምትሰጠው ጥቅም ተጋሪ ሊሆኑ አይገባም ብለዋል። ባለስልጣኑ አክለውም የኢሚግሬሽን አገልግሎት ክፍሉ ጸረ አሜሪካዊነትን ለማስወገድ የተቀመጡ ፖሊሲዎችን ተግባራዊ ለማድረግ ቁርጠኛ መሆኑን ተናግረዋል። ይህ ቀደም ሲል በተሰጡ ቪዛዎች ላይ ምርመራ የማካሄዱ ውሳኔ ይፋ የሆነው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ዩናይትድ ስቴትስ ለከባድ መኪና አሽከርካሪዎች የምትሰጠው የሰራተኛ ቪዛን በአስቸኳይ እንድታቆም መናገራቸውን ተከትሎ ነው። በአሜሪካ መንገዶች ላይ ከባድ መኪኖችን የሚያሽከረክሩ የውጭ አገር ሹፌሮች ቁጥር እየጨመረ መምጣቱ የአሜሪካውያንን ሕይወት አደጋ ላይ የሚጥልና የአሜሪካውያን አሽከርካሪዎችን መተዳደሪያ እያሳጣ ነው ሲሉ ኃላፊው ተናግረዋል። ትራምፕ ስልጣን ከያዙ ከጥር ወር ጀምሮ በአሜሪካ የሚደገፈውን እስራኤል በጋዛ ሰርጥ የምታደርገውን ጦርነት በመቃወም በተካሄዱ የተቃውሞ ሰልፎች ላይ የተሳተፉ በርካታ የውጭ ሀገራት ተማሪዎች ከአሜሪካ ዩኒቨርሲቲ ግቢዎች ተይዘው ታስረዋል። ከጥቂት ሳምንታት በፊት ደግሞ ወደ አሜሪካ ለመግባት ቪዛ የሚጠይቁ የማላዊና የዛምቢያ ዜጎች ለቱሪስት ወይንም ለቢዝነስ ቪዛ $15,000 ቅድሚያ ማስያዝ እንደሚጠበቅባቸው ማስታወቋም ይታወሳል። ከዚህ ቀደም ዶናልድ ትራምፕ ከ12 ሀገራት የሚመጡ ዜጎች ወደ አሜሪካ እንዳይገቡ ክልከላ የጣሉ ሲሆን በሌሎች ሰባት ሀገራት ላይ ደግሞ ከፊል እገዳ ጥለዋል። በተጨማሪም ለበርካታ አገራት ዜጎች የሚሰጠው የአሜሪካ መግቢያ ቪዛ የአገልግሎት ጊዜ ወደ 3 ወራት እንዲያጥር መደረጉም ይታወሳል። ባለፈው ግንቦት ወር የትራምፕ አስተዳደር በአሜሪካ የሚኖሩ ከ500 ሺህ በላይ ስደተኞች የህጋዊነት ፍቃድን በጊዜያዊነት እንዲሰርዝ ተፈቅዶለታል። እንዲሁም ፕሬዚዳንቱ በአሜሪካ ውስጥ በመወለድ የአገሪቱ ዜጋ መሆን የሚያስችለውን ድንጋጌ እንደሚያስቀሩ በተደጋጋሚ ከመናገራቸው በተጨማሪ ጥረት እያደረጉ መሆናቸውም ተሰምቷል። በአሜሪካ የተለያዩ ከተሞች የምትኖሩ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ክፉ አይንካችሁ እንላለን። ለሀገር ለወገን የምትደርሱ እጅግ ልባችሁ ርኅሩህ የሆኑ ቤተሰቦች ናችሁና እንግዲህ ከክፉ ነገር ይሰውራችሁ ነው የምንለው። አጫጭር መረጃዎችን ለዛሬ ያጋራናችሁ ይህንን ይመስል ነበር። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምንጋብዘው። ምሽት ላይ #ምንተሻለኝ የቀጥታ ስርጭታችን 12 ሰዓት ላይ ይጀምራል። አብራችሁን እንድትሆኑ በአክብሮት እንጋብዛለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።